ብለህ ወረቀትህን አልጨረስክም እንዴ? እንደ እስራኤል ሀገር ራሱ እኮ ወረቀት ምናምን የሚኖሩበትን ያላገኙ ናቸው። United States፣ Europe ላይ የሚጮሁ እንደሰከረች ውሻ፣ ጀርመን ላይ የሚጮሁ ወረቀት ድሮ ቀረ። ወረቀት ለማግኘት የምትጮህ ከሆነ lawyer ይግዙል በ GoFundMe እና በሆነ ነገር። ዲሲ ላይ ቁጭ ብለህ ግን ፊንፊኔን የአብቹን የገላንን መሬት ልትገዛ አትችልም። አንተ ዛሬ ከመሬት ላይ ተነስተህ ዶክተር፣ I mean ኢንጂነር ታከለ ኡማን ቄሮ ሲያይ ቄሮ ይሆናል፣ ክርስቲያን ሲያይ ኦርቶዶክስ ሲያይ ኦርቶዶክስ ይሆናል፣ ሙስሊም ሲያይ ሙስሊም ይሆናል፣ ጴንጤ ሲያይ ጴንጤ ይሆናል የምትለው አንተ ስንት ነገር ነበርክ። ኤርሚያስ ነጃሳ ስንት ነገር ነበርክ አንተ። በኢህአዴግ ጊዜ በ97 እንደዛ ፌዴራል ሲቀጠቅጡን አዳማ ላይ አንደኛ አንተ አይደለ እንዴ ፊንፊኔ አዲስ አበባ ውስጥ ስታስገድል ስታስጨፈጭፉ የነበራችሁት አይደለም ወይ? እኛ እኮ ልጅ ነበርን በዛ ጊዜ። We young እኮ፣ we young, not this age። ያ ሁሉ አልፎ እዚህ ደርሰናል። አንተ ኢህአዲግ፣ ኢሳት፣ 360፣ ጅኒ፣ ትርክ ምርኪ፣ አንተ ያልሆንከው ምን አለ? ጻፉልኝ ወደ ታች። ዲሲ ላይ ቁጭ ብለህ አዲስ አበባን ልታተዳድራት ልገዛት አትችልም። አለቅ። ማንም ሰው ይሄ this is your dream። So እና ይሄኛው it is your dream። ዲሲ ላይ ቁጭ ብለህ መሄድ ነው። አንተ ብቻ አይደለም እኮ፣ በፌስቡክ እኮ ቱሪናፋ መጮ ዘራፍ አቃቂ ዘራፍ ያዙኝ ልቀቁኝ ኦሮሞ ተጋሩ ፊንፊኔው አዲስ አበባ ላይ አሸንዳ አያከብርም ስትሉ ነበር። ተከብሮ እንደ ጉድ አባ ገዳዎች ተጠርቶ ምን ብለው ምናምን ነገር በኦሮሞ መሬት ላይ ነው thank you ብለው እንደ ሀገራቸው ነው አሸንዳን ያከበሩት። የተወሰነ ቀን ነው የቀረው ለእሬቻ። አንዳንድ ቱሪናፎች እዚህ ቁጭ ብሎ ኦሮሞ አዲስ አበባ ላይ እሬቻን አያከብርም ለምን እንዴ? ቀኑን እየቆጠራችሁ ነው አይደል? ሁሉ ነገር እኮ ዝግጅቱ ሁሉም ከዓለም አቀፍ journalist ኦች እየገቡ ነው። ፊንፊኔ አብቹ መሬት አዲስ አበባ ፊንፊኔ ላይ ማለት ነው እየገቡ ነው። አንዳንድ ቱሪናፋ ይሄ እጅህን የማትታጠብ ጭቅቅትህን አሜሪካ ውስጥ ቁጭ ብለህ ጭቅቅትህን የማትታጠብ ማን ነው ይሄ? አንድ እዚህ አትላንታ የሚኖር ነገት ቡላ ፊት እፊት ማለት ነው። ማን ነው ፊቱ? መኮንን ነው ጅኒ ትርክ ምርኪ። ኦሮሞ አዲስ አበባ ላይ የአማራ መሬት ላይ ይላል እኮ። ግማሽ ተና አድርጎ እነ ሞጣ ቁራኒዮ አዲስ አበባ የአማራ ርስት ነው ይለናል። እኔ ሳቄ ነው የሚመጣው guys። ድንቄም አክቲቪስት፣ አይ ድንቄም አክቲቪስት፣ ድንቄም አክቲቪስት። እና ቀን ትኬት ቆርጣችኋል። ኦሮሞ እንደማያከብር ትግሬ ወይ ተጋሩ አያከብርም ስትሉ ነበር። ታዲያ ትኬት ቆርጣችሁ ለምን ሚሊኒየም አዳራሽ አላስቆማችሁም? ባክህ። እና ትኬት ቆርጣችኋል የእሬቻን ለማስቆም ባክህ ቆርጣችኋል ወይ ነው ጥያቄ። እትዬ ኤርሚያስ ትሰሚኛለሽ? 360 ምን ካወራችሁ መቼ አነሳችሁ ነው ጥያቄ። ከዚህ ስንት ዓመት ነው ኢሳት ላይ ስታወሩ የነበረው? ንፋስ እንደ የአህያ ፈስ ማለት ነው ወሬያቸው። ከዛ የበለጠ ወፍ የለም። እኔ የምላችሁ በኢሳት ስንት ዓመት ነው ያወራችሁት? ስንት ዓመት ነው ያወራችሁት? ሰውን ስታባሉ ቪዲዮን edit እያደረጋችሁ ኦሮሞ ይሄንን አደረገ፣ ይሄንን አደረገ፣ ገደለ ምን ስትሉ የነበራችሁ ስንት ዓመት ነው ያወራችሁ? ካወራችሁ መቼ ያነሳችሁ? ፈስ የማንም ልቅምቅም 1000 ፈሳም አንድ ጎማ አይነፋ ብያቸዋለሁ። 1000 ፈሳም ማለት ነው አንድ ጎማ አይነፋ። አለቅ። ይሄንን አረጋለሁ ከምትል ሄደ ማሳየት ነው። ይሄ እሬቻ ፊንፊኔ ላይ የአብቹ ከተማ ላይ ሊከበር ነው። ትኬት ቁረጡ፣ ቶሎ በሉ። ትኬት ቁረጧ። ምን ነው ብሻው እና ሀብታሙ ብሻው የእናንተ አክቲቪስት እነ ዮኒ ማኛ እነ ዳሩ እቺ ስንጥቂጥ እኔ ወንድ አይመስለኝም። ዳሩ ዘሀረሩ I swear ወንድ አይመስለኝም። ያ ወንድም አይመስለኝም። የሆነ አለ አይደል? እኔን ምን አይነት ሚስት ራሱ ከእሱ ጋር እንደምተኛ ግራ ነው የሚገባኝ። ዳሩ ዘሀረሩ ወንድ አይመስለኝም። የሆነ ሴታ ሴት ስንጥቅ እንትን ሁላ ቢታይ የሆነ ነገር ያለው ይመስለኛል እዛ ላይ። ይሄ ነው የእናንተ አክቲቪስት ነው ዮኒ ማኛ ናቸው። ከዛ የበለጠ የለም። የሽንፈት የወሬ ሰውን መሳደብ አይደለም፣ ትኬት ቆርጦ መሄድ ነው እሬቻን ለማቆም። እሬቻን ለማቆም ትኬት መቁረጥ ነው። ወሬ አያስፈልግም። እትዬ 360 ነው ምናምን ነገር ወሬ ቡናችሁን እያፈላችሁ ቡናችሁን እየጠጣችሁ ግማሹ ይቆላል፣ ግማሹ ይወቅጣል። ከዛ ያለፈ ወሬ የለም። ማቆም ነው መሄድ ነው። ዲሲ፣ ቨርጂኒያ፣ ሜሪላንድ ላይ ቁጭ ብሎ አዲስ አበባ ልትገዛት ኢንጂነር እንደታከለ ኡማ እንትን ልትሆን አትችልም። አይቻልማ። እንዴት ትችላል? No is no እኮ። የፈለግከውን ይዘና መለስ ነግሮሃል። ሁሉም እኔም ነግረሃል። የፈለግከውን የ military እንትን ይዘና ወሬ አይደለም። ከንፋስ እንትን አያልፍም። ከአህያ ፈስ ማለት ነው። ፈስ ብቻ ነው። ፈስ ብያቸዋል። ከዛ የበለጠ ምንም ነገር ይሄው አንድ አመት ጨዋቸዋል። ወረቀት ካላገኘ በሌላ ኢትዮጵያ ችግር አለ፣ የሚበላ ነገር የለም ምናምን ነገር ብለ ወያኔዎች ዘርፈዋል። 27 ዓመት ባንኩ ባዶ ነበር፣ ሰው የሚበላ ነገር የለውም እና ብላቸው asylum በዛ መጠየቅ ይችላል። ከዛ የበለጠ ትግሬ አዲስ አበባ ላይ አሸንዳ ማክበር አይችልም፣ ኦሮሞ አይችልም። የአባት የእናት kitchen መሰለ አይደል? በጭባጫ የአባት እንትን መሰለ አይደለ? እንደፈለክ ወሬ ማውራት ትችላለህ። By the way ኢንጂነር ታከለ ኡማ ለእናንተ ይመልሳል። ለዛ ለሙትቻ ማን ነው እሱ? እትዬ ፔስታል ነሽ ኩርቱ ለዛች ቢጫ ኩርቱ ይመልስ አይመልስም? መግለጫ ማቆም መግለጫ እኮ ቀን በቀን ቁርስ፣ ምሳ፣ እራት አደረገው እኮ ሶስት በቀን መግለጫ ያወጣል። መግለጫ የት ደረሰ መግለጫው? ፈስ ትልቅ ነገር አዲስ አበባ ፊንፊኔ ላይ ቢኖር የሚኒሊክ ድንጋይ ብቻ ነው። የሚኒሊክ ድንጋይ ብቻ ነው እዛ የቆመው። ወይ ጭነው ትሄዳለህ ወይ ደግሞ እንደሚሆን ለወደፊት ታያለህ። ጭነህ ወደ አንኮበር ትወስደዋለህ ወይ ደግሞ የሚሆነውን ታያለህ። Take my word። የአብቹ የገላን መሬት ላይ ማለት ነው ያለ አንድ ነገር የሚኒሊክ ያ ድንጋዩ ብቻ ነው። ፈረሱም የኦሮሞ ነው። ድንጋዩ ብቻ እንትኑ ብቻ ነው ያለ። አሊያ ሌላ ነገር የለም ከተባልክ ምን ታመጣለህ ብትባል ምንም ነገር የምታወጣው ነገር የለም። መጮህ ወሬ ነው፣ በመጮህ አይደለም። እኔ በጣም የሚገርማችሁ ነገር ዶክተር አብይ ለማንም እንትን መልስ መመለሱ እኔ ብሆን እኔ መግዛት እችላለሁ ማለት ነው ያንን ሀገር። እስራኤል ሀገር ላይ እንዲህ አሉ ጮሁ ምናምን ነገር ብሎ ቴሌቪዥን ላይ መመለስ አልነበረበትም፣ አልነበረበትም። እንዲህ የማንም ሸረከታም እስራኤል ሀገር ላይ እንደ ውሻ ጮኸ ብሎ እንዴት መልስ ይመልሳል? ነው። እኔ ዶክተር አብይ ብሆን አልመልስም ለማንም ሸረከታም homeless። እንዲህ አንድ homeless ተነስቶ እስራኤል ቴል አቪቭ ወይ ጀሩሳሌም ላይ ቢጮህ ከአንድ prime minister ማይጠበቅ ነው። ለነሱ መልስ አይሰጥም። እንዴት ይሰጣል? ለዚህ ለ homeless? It is what it is። አፋን ኦሮሞም ሆነ ኦሮሚያ ውስጥ መቀበልም መከልከል የሚችል አንድና አንድ የኦሮሞ ሕዝብ ብቻ ነው። ከደንበጨ መጥተህ እዛ ይሄ ይሁን ማለት አትችልም። ምክንያቱም ህጉን ጥሰሃል። ፌዴራሊዝሙን ስለሰበርከው ታሰራለህ። ትግራይ ውስጥ ሄደህ በግድ አማርኛ ልታስተምር አትችልም። የትግራይ ህዝብ ነው ፈቃጁ no ማለት የሚችለው። ሶማሊያ፣ ደቡብን everywhere ማለት ነው። ይሄን ያለው clear። ከጩኸት ያለፈ አንድ ነገርም የለም። ቄሮ በጩኸት አይደለም። ስንት ሺህ ቄሮ master plan ኑን ድምጥማጡን አጥፍቶ እንደነ ኩርቱ ነሽን ኩርቱ yellow ኩርቱን ከእስር ቤት ያወጣው ደሙን ለግሶ ነው master plan ኑን ያቆመው። ወያኔ ሮጦ መቀሌ ገብቶ እዛ የሰፈሩት ማለት ነው። እስር ቤት ነበር እያንዳንድሽ። ትላንትና ቄሮ አንበሳ ስትል የነበርክ እነ ፌስታል ነሽ ኩርቱ፣ ያቺ ማናት ስማ እስቅንጥር እስቅንጥር ቅንጥር እንደዛ አይነት ሙትቻ ማለት ነው። ቄሮ እንኳን እንደዚህ አይነት ተብሎ የሚወርቅ ተውና ታንክና warplane የታጠቀውን ወያኔ ገርፎ ነው ወደዛ ወደ መጡበት የመለሰው። ይሄንን ማወቅ አለው። ከዚህ እንትን ማለት አለብን። ቄሮ አልተኛም፣ alert ላይ ነው። ቄሮ ለምን calm ሆነ ታውቃላችሁ? Prime Minister አብይ ጀዋር calm ሁኑ ስላላቸው ብቻ ነው። ይሄ ነው። የአሜሪካ military force ቄሮን ሊያቆም አይችልም፣ አይችልም። Clear ነው የማደርገው። የአሜሪካ military force፣ navies፣ air force፣ marine፣ okay፣ ሊያቆም አይችልም። ይሄንን ማወቅ አለብህ። መሌም እኮ ይነግራል አንዳንዴ፣ ነፍሱን ይማረው። ምንም ኦሮሞ ነው ካለ ነው ነው አለቀ። ምንም ከወሬ ከጫጨታ ከምን ከኢንተርኔት ከ social media ያለፈ ነገር የለም። እስቅንጥር ትሰሚኛለሽ? ከዚህ የበለጠ ምንም ወሬ የለም። ይሄ ማን ነው እሱ? ሶስት Mister GoFundMe፣ GoFundMe እንትን አድርጉበት፣ ለምኑበት፣ ምንም ችግር የለም። ይሄ 360 ከዛ ኢሳት ነበር 8 ዓመት ነው 7 ዓመት የሰውን ኪስ ስትዘርፉ ነበር። ከወሬ አላለፈም። በአንድ ጊዜ ተበተነ ተበተነ። ከዛ የበለጠ ምንም እንትን ነገር የለም። አንድ ነገር ኢትዮጵያ ኦሮሚያን እናፈርሳታለን ምናምን የምትሉት አንዳንድ እንትኖች አሉ፣ ሞኞች፣ አንዳንድ ሞኞች። ኦሮሚያን ከማፍረስ ኢትዮጵያን ማፍረስ ይቀላል። ይሄ ነው clear። ኦሮሚያን ከማፍረስ ትግራይን፣ I mean ትግራይን ከማፍረስ፣ ክልሉን ከማፍረስ ኢትዮጵያን ብትንትን ማድረግ ይሻላል፣ ቀላል ነው።
አንተ ስምህን ቀይረህ ፎቶህን ቀይረህ እዚህ ላይ የምትሳደበው እንዴት አድርገህ ነው ጦር ሜዳ የምትገባው? እባክህ ሄዶ እንትን ማለት ነው። ቀላል እኮ ነው። ዳቦ የሚወረውር የለም። ጥይት ሲተኮስ ዳቦ የሚወረውር የለም። ይሄ ነው። እኔ በጣም የገረመኝ አብቹ እስራኤል ሀገር ላይ homeless ኦች ጮሁ ብሎ እንዲህ እንዲህ ብሎ he should respond to them። እኔ ብሆን respond አላደርግም። እንዲህ እኔና እነ ዶክተር እንዲህ ኢንጂነር ታከለ ኡማ respond ያደርጋል ለነ እስቅንጥር፣ ለነ ቅንጥር፣ ለነ ይሄ አፉ በዋቅ አፉ የሚከፍተው ጀዋር ይመልሳል አይመልስም? ህዝቡ ስራ ላይ ናቸው። ጀዋር ኢቲቪ ገዛ፣ ጀዋር ጂኒ ገዛ፣ ጀዋር ምን ገዛ? ጀዋር ገና አደብ ይገዛልሃል። አባዬ እየሰራ ነው፣ ደፋ ቀና እያለ ነው። ገና አደቡን ላይ ይገዛልሃል። It is what it is። እኔ ጀዋርን ስንኮንነው እንኮንነዋለን። አብቹን ስንኮንነው እንኮንነዋለን። ኢንጂነር ታከለ ኡማስ ስንኮንነው እንኮንነዋለን። የ family ጉዳይ ነው። አንተ ጠበቃ ልትገባ አትችልም። አንተ ስትመጣ ምሽጌን ይዤ ተኩሳለሁ። መኮነን ከፈለግኩኝ ኮንናቸዋል። አንተ ግን እኔና እነሱ መሀል ልትገባ አትችልም። አንተ ስትመጣ እልል ብለህ ስትመጣ ምሽጌን ይዤ ያኔ ጀምረሃለሁ ማለት ነው። It is what it is። አብቹን እሱ ካጠፋ no እንለዋለን። አንተ ግን ጀዋር እንትን ከሆነ እንላቸዋለን። ይሄ ነው። ድሮ አብቹ ቤተ መንግስት ሲገባ ልሙጥ ባንዲራ የሚይዝልህ መሰለህ አንተ ፌዴራሉ? No, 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 no፣ አያዝም እሱ። አንድ የኦሮሞ አትሌቲክ የልሙጥ ባንዲራ አይዝም ከአሁን በኋላ። Military የኢትዮጵያ ወታደር ልሙጥ፣ ይሄ ልሙጥ ጨርቁን አይዝም፣ አይያዝም። ህገወጥ ነው። አንድ አትሌቲክ አይዝም። አንተ ጨርቁን ከፈለክ ሰፍተህ መልበስ ትችላለህ። ጨርቁን የመልበስ መብት ነው። አረንጓዴ፣ ቢጫ፣ ቀዩን ግን ህገ መንግስት ውስጥ የለም። Constitution ኦች አሉ። አንድ military የሀገር ዳር ድንበር ጠባቂ ወታደር ልሙጡን አይዝም። ብሔር ብሔረሰቦቹን የሚወክል ነው የሚያዘው። ልሙጡን አንድም ሰው ልሙጡን አይዝም። ልሙጡን የክልል ማድረግ ትችላላችሁ፣ አሊያ የመንግስት ሊሆን አይችልም። ገና የኢትዮጵያ ኤርላይንሶች፣ ኢትዮጵያ ኤርላይንስ መለስ ያንን ሳይቀይር መሄዱ በጣም ነው በጣም ነው የተናደድኩበት። ኢትዮጵያ ኤርላይንስ እንትኑ ኮከቡ መሀል ላይ መግባት አለበት። አንድ ቀን ይሆናል። ምክንያቱም አንዳንድ ሰዎች የራሳቸው የሚመስላቸው አለ። የራሳቸው የሚመስላቸው ስላለ ይሄን ልሙጡን አይቶ አውሮፕላኑ ማለት ነው። አውሮፕላኑ የኢትዮጵያ የብሔር ብሔረሰቦች ናቸው። ሙሉ የኢትዮጵያ ሕዝብ ነው። ይሄ ነው። አረንጓዴ፣ ቢጫ፣ ቀዩን ብቻ አይቶ አውሮፕላኑ ላይ ኮከቡ መሆን አለበት። አሁንም ደግማለሁ፣ ከፊንፊኔ ከአዲስ አበባ ውስጥ ያለ ማለት ነው የምኒልክ ሐውልት ነው፣ ፈረሱ አይደለም፣ ድንጋዩ ብቻ ነው። ያንን ወይ ተሸክመህ ወደ አንኮበር ልትወስደው ትችላለህ። አሊያ ምን እንደሚሆን ለወደፊት አብረን የምናየው ነው። Take my word፣ ፈረሱ የኦሮሞ ነው። ድንጋዩ ይሄ ምናምን ነገር እዛ ላይ ያለው እንትኑ ማለት ነው ያ ነው። ያንን ተሸክመው ወይ ጭነህ በባስ ወይ በትላከር ወይ በሆነ ነገር እንትን ነው። ወደፊት የሚወጣውን እናያለን አብረን። ምንም ችግር የለም።